መጅኑነ ሌይላ ክፍል 4። ለምሽት የስግደት ጸሎት ሰርክ ከመስጂድ እንደሚመላለስ ጽኑ ምእመን መጅኑኑም ጨለማን እየጠበቀ ከሌይላ ቤት መመላለሱን ተያይዞታል። ሆኖም ግን ከዛ ምሽት በኋላ ሌይላ የውሃ ሽታ ሆና ቀረች። ስለ እሷ የሚያወራ አንደበት ጆሮ ፈልጎ አጣ። በየቀኑ ወደ ቤቷ ሄዶ ሲያጣት የቀን ዲሎ ሞራ እንደቀለጠበት የሌሊት ጸሐፊ በብስጭት ጸጉሩን እየነጨ ይመለሳል። በአንዱ የተረገመ ቀን አባቷ ወደማይታወቅ ሩቅ ሀገር እንደላካት ሰምቶ ቁርጡን አወቀ። ግን የት አይታወቅም። ሳይታክት ሰርክ ፈለጋት አስፈለጋት። ሌይላ ግን የለችም። ቀናት፣ ሳምንታት፣ ወራቶች ነጎዱ። በህመሙ ላይ ድብርት ስቃይ ታከለበት። ሰው ጉድ እስቲል ድረስ እንዳይሆን ሆኖ ከሰውነት ተራ ወጣ። ክፉኛ ተቆሳቆለ። ለወራቶች ዋቢ ያጣው ጺሙ እስከ ደረቱ ድረስ ተንዠረገገ። በቀን 10 ጊዜ የሚበጠረው የነበረው ቄንጠኛ ጸጉሩ አመድ መስሎ ተንጨባረረ። ጤኔ እንደያዘው ራብተኛ ሰው ከመነመነው ሰውነቱ ላይ የሚዋልለው ዲባዲቦ ልብሱ የቀይስን መጅኑንነት ገሃድ አወጣው። ፀሐይ ወጥታ እስክትገባ ሌይላ ሌይላ ብቻ እያለ ወተተ። ከሀገር ሀገር ተንከራተተ፣ በጎዳና ተንኮታኮተ፣ እየቃተተ። በልጃቸው መባከን ክፉኛ ልባቸው የተሰበረው ወላጆቹ መጅኑኑን ወደ ሰውነት ተራ ለመመለስ ሳይታክቱ ተጣጣሩ። ነገር ግን እንኳን ሊሻለው ከቀን ወደ ቀን ህመሙ በረታበት። በሌላ ለታመመው መጅኑኑ መድኃኒት የሚዘይድ ሐኪምም ጠፋ። እሱ የሚያድን መድኃኒትን ታጣ። በእርግጥም በፍቅር ለታመመ ልብ ከተፈቃሪው ውጭ ማን ሊያክመው ይችላል? አልሐኪሙ ጌታችንም እያንዳንዱን በሽታ ሲፈጥር ከነ መድኃኒቱ እንደሆነ ሁሉ ለፍቅር ህመሞችም መድኃኒታቸው ከአስታማሚዎቻቸው ዘንድ አስቀምጧል። ምናልባት በእቅፋቸው ውስጥ፣ ምን አልባትም በቅጽበታዊ እይታ ላይ፣ አሊያም ደግሞ በአንድ ጊዜ መሳም ምናልባት። ነገር ግን ቤተሰቦቹ መላ ሲያጡ በእግረ ሙቅ ክርችፍ አድርገው ከቤታቸው አስረው አስቀመጡት። በነጂድ ከተማ የመጅኑኑን እብደት እሙን ሆነ። ከፍቅር ቃሬዛ ወድቆ ለደከመው ሌይላ ላፈቀረ ሌይላን ለታመመ የምን ደማከሴ፣ የምን እጣ ቅጠል፣ የምን ቱፋታ ዘምዘም ውሃ፣ ሂሪዝ ማንጠልጠል። አብድ ያሰማራው ሐኪም የቀመመው መድኃኒቱ ምኑ ነው? መድኃኒቷ እሷ ነች። መድኃኒትም የለውም። በሷ እንደታመመ በሷ ነው የሚድነው። ከጊዜ በኋላ የመጅኑንን በሽታ የተረዱ ህመም አዋቂያን የእሱ ፍንቱ መድኃኒት ሌይላ እንደሆነች ገብቷቸው ሌይላን ለመጅኑኑ መዳር መፍትሄ ብለው የዘመኑ ሌይላን ለመጅኑን ለመዳር መፍትሄ ብለው የዘየዱ የልጃቸው መዳን በሌይላ የተበየነላቸው የመጅኑኑ ቤተሰቦች ከሌይላ አባት ከሰኢድ ቢን መህዲን ላይ ሂደው ወደቁ። ልጅህን ለልጄ ብለው ጠየቁ። ሰኢድም እምቢታውን አበክሮ ገለጸ። ፍጹም አይሆንም ሲል እምቢኝ አለ። የልጃቸው እንደነት እጣፈንታ በሰኢድ እሽታ የተወሰነባቸው የመጅኑኑ ቤተሰቦች ደጋግመው የሰኢድን ደጅ ጠኑ። አበክረውም ተማጠኑ። ተመላልሰው ለመኑ። በዘመድ አዝማድ አስለመኑ። ሰኢድ ግን በፍጹም ሲል ገተረ። እንደውም እንዴት አንድ ልጄን ለእብድ ዳር ትሉኛላችሁ ብሎ በሽማግሌዎች ላይ ለቁጣም ተጋበዘ። የመጅኑንም ነገር መላ አጣ። ከሳምንታት አድካሚ ጉዞ በኋላ ከሻማ ዲመሽቅ ደማስቆ የተነሳው የንግድ ቅፍለ ነጅ መድረስ ተሰማ። የከተማው ነዋሪዎች ወደ ነጋዴዎች ዘንድ በነቂስ ተመሙ። አዲስ ከደረሰው ቅፍለት አዲስ ነገር ለመሸመት ሰው ተሽቀዳደመ። የቅፍለቱ መድረስ የሰማችው የመጅኑን እናትም በሶሪያ የሚገኙ የቱርክ ስጋጃዎችን እንዲያመጣላት ወዳዘዘችው ነጋዴ መጅኑንን አስከትላ ሄደች። እግር መንገዷን ለቀናት ከደጅ ያልወጣውን ልጇን ከሰው ተራ ለመቀላቀል ብላ ነበር። ወደ ገበያ በሚያመሩ ጊዜ መጅኑኑ ያዩት ሁሉ ጥርሳቸውን እየመጠመጡ አዘኑለት። አንገታቸውን እየወዘወዙ አግራሞታዊ ሀዘናቸውን ገለጹ። ሕፃናቶችም ሸሹት። እናቱ ከነጋዴው ጋር ስታወራ መጅኑኑ ከገበያው ግርግር ለመሸሸግ ከአንዱ ግድግዳ ስር ቅንጭላቱን ጉልበቱ ላይ አንተርሶ ኩርትም አለ። በተቀመጠበት ከገዛ ሁላ ጩኸት ውስጥ የእሱ ስም የሚጠራ ድምፅ ደምቆ ከጆሮ ገባ። ቀይስ ቀይስ፣ አንተ የቃላት አሚር የሆንከው ጓደኛዬ ሆይ እያለ ጓደኛው አሊ ወደ እሱ ተጠጋ። መጅኑንም ካቀረቀረበት ቀና ብሎ የሚጠራውን አሊ ባይኑ ገረም አድርጎት መልሶ አንገቱን ወደ ጉልበቱ ሰበረ። ወደ መጅኑኑ ተጠግቶ ምነው ወንድሜ ምን ሆነሃል? ገና ከዲመሽቅ መግባቴ ነው። ብዙ አፈላልጌ እኮ ነው ያገኘሁህ። እንዲህ ጓደኛ የምትቀበለው ደግሞ ምንድን ነው የተፈጠረው? ምን መስልሃል? እያለ አከታትሎ አታካራ ጥያቄዎቹን ጠየቀው። ለዚች ቆሻሻ ዓለም እንደምገባት ነዋ የሆንኩት ነው የሆንኩት። ሌላ ምን እሆናለሁ? ሰው ሁሉ ሌላ ከኔ ወሰደ። የበላች ቆሻሻ ምድር ላይ እየኖረ ቆይ የኔ ማደፍ መቆሸሽ ምኑ ነው የሚገርመው? ተወኝ አሊ፣ ማውራት አልፈልግም አለ። መጅኑኑ ፊቱን አጨፍግጎ አልተወህም አልተወህም። ደግሞስ ሌላ እንደሱ ሆነህ ብታይህ ምን ይሰማታል? በል አሁን ያ ሌላ የምትወደውን ቀይስ ሁን አለው። መጅኑኑም ሌላ እዚች የለችም ብሎ አጭር መልስ መለሰ። ነጂድ ነዋ የሌለችው ዲመሽቅ አየኋት እኮ አለ አሊ ወደ ተቀመጠው። መጅኑኑ ጎንበስ ብሎ ትከሻውን ቸብ ቸብ እያደረገ አሊ የሌላ ዜና አውርቶ ሳይጨርስ መጅኑኑ ከተቀመጠበት ተስፈንጥሮ ተነሳ። ሌይላ ሌይላ፣ እርግጠኛ ነህ የኔ ሌይላ? ዲማሽቅ ዲማሽቅ ሌይላ እየቆረጠ እየቀጠለ ጠየቀው። አዎ ራሷ ነች፣ ከዲማሽቅ ባዛር አይቻታለሁ እኮ የኔዋ ሌይላ። መጅኑን ሙቶ እንደተነሳ ሰው መገኘቷን አላመነም። አዎ በደንብ ያየኋት ስልህ ብሎ ካፉ ሳይጨርስ አሊ በቆመበት ገፍትሮ በሩጫ ተፈተለከ። እንዴ የት ነው የምትሄደው? ጠብቀኝ እንጂ ቀይስ እያለ እየጮኸ ተከተለ። ሮጠ። የመጅኑን ሩጫ ያዩት ገበያተኞች እብድ መጣ እብድ እብድ እያሉ የእግሬ አውጭኝ ሩጫቸው ወደየትም አሰከኑት። እብድ መጣ የሚለው ቃል እየተቀባበሉ ገበያውን በሙሉ በሩጫ ታመሰ። ግማሹ ለምን እንደሚሮጥ አያውቅም፣ ግማሹ ደግሞ ወደየት እንደሚሮጥ አያውቅም። አሊ ከመጅኑኑ ኋላ ተከትሎ ከተማ መውጫ ላይ ደረሰበት። ወዴት ነው የምትሮጠው? አለው ትንፋሹ ቁርጥ ቁርጥ እያለ። ወደ ሌላ እየሄድኩኝ ነው። ሌላ ከዛ ሆና እየጠበቀች ነው። ዞር በል አሊ ከመንገዴ አታዘገየኝ አለው። መጅኑኑ ሊበር እንደሚያሽኮበኩብ አሞራ አከንፎ ምን ሆነሃል ቀይስ ተረጋጋ፣ እኔ ጋር አብረን እንሄዳለን። በዚህ ሳምንት እዚህ የሚደርስ ሌላ ቅፍለት አለ። የቅፍለቱ መሪ ወርድ ቢን መህዲ ላይ ያልተቀበልኩት ድርሃም 2 አለኝ። እሱ እንደመጡ ተቀብዬ አብረን እንሄዳለን አለው። መጅኑኑ ግን በፍጹም አለ። ጉዞ ሳምንት እኮ ይፈጃል፣ በዛ ላይ ስንቅም ያስፈልግሃል አለ አሊ መጅኑን ለማስቀረት እያስፈራራ። መጅኑኑ ግን ምንም አያለም እንደነበር ጭራሽ አልሰማውም። የበሰለውን እንደለበሰ የሻምን ረጅም በረሃ አልፍ ብሎ በእግሩ ጀመረ ወደ ሌላ። ክፍል 5 ይቀጥላል።